በመንግስት ይተገበሩ የነበሩና ለዜጎች ብቻ ተጠብቀው የቆዩ ዘርፎች ላይ የግሉ ባለሀብትና የውጭ ድርጅቶች በጥምረት መስራት እንዲችሉ ክፍት መደረጉ ምጣኔ ሀብቱን እንደሚያነቃቃው ተገለጸ። የሎጂስቲክስ ዘርፉ ስለተፈጠረለት መልካም እድል እንዲሁም ሊደረግ ስለሚገባው ዝግጅትና ጥንቃቄ የመንግስትና የግሉ ዘርፍ የጋራ ግንዛቤ መድረክ እየተካሄደ ይገኛል። ለአዳዲስ እድሎች ዝግጁ መሆን በሚል መሪ ቃል እየተካሄደ የሚገኘው መድረኩ በሎጂስቲክስ ዘርፉ የተሰማራው የግሉ ባለሀብት ለምጣኔ ሀብቱ እድገት የሚጠበቅበትን ድርሻ እንዲያበረክት እድል ይከፍትለታል ተብሏል። ባልደረባችን ተስፋዬ ከበደ በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ተስፋዬ እንደምን ውለሃል? የግንዛቤ መድረኩ አንኳር ጉዳዮችን ብታደርሰን።
አመሰግናለሁ ሶዶ። እንግዲህ አንተም እንደጠቀስከው የግሉን ዘርፍ ከዚህ ከመንግስት ጋር አቀናጅቶ በተለይም የውጭ ባለሀብቶችንም አሳትፎ ሊሄድ ያሰበ ነው የሎጂስቲክስ ዘርፉ። እንግዲህ ሎጂስቲክስ ስንል አንድ እቃ ከመነሻው እስከ መዳረሻው ያለውን ሂደት በሙሉ የሚያጠቃልል ነው። ይሄ ማለት የእቃ አስተላላፊ፣ የወኪል፣ የመርከብ ድርጅቶች እና መሰል የትራንስፖርት ሂደቶችን በሙሉ የሚያካትት ነው። እዚህ ውስጥ የጉምሩክ አሰራሮች አሉ፣ የባንክ አሰራር አለ፣ እንዲሁም ባለድርሻ አካላት ሁሉ ይሳተፋሉ። ሰፋ ያለ ይዘት ያለው ነው። እንግዲህ አሁን እየተነሳ ያለው በተያዘው የኢኮኖሚ ማሻሻያ ላይ የሎጂስቲክስ ዘርፉም የራሱን አይነት የራሱን የማሻሻያ ሂደት ይዞ ነው የቀረበው። ዛሬ ውይይት የተደረገውም እዚህ ሸራተን ላይ በመንግስት ሰዎችና በግሉ ዘርፍ በተለይም በሎጂስቲክስ ላይ የተሳተፉ ሰዎች ናቸው። ምንድነው የተነሳው? ከዘርፉ ጋር በተያያዙ ተግዳሮቶቹ ምንድን ናቸው? እንዲሁም ደግሞ ምን ሊመጣ ይችላል ከዚህ ጋር በተያያዘ በተለይ ደግሞ ለውጪ ሀገራት የሎጂስቲክሱ ላይ እንዲሳተፉ ባለሀብቶች ወይም ድርጅቶች መፈቀዱ ምን ተግዳሮቶች አሉት በሚሉት ላይ ነው ውይይት ያደረጉት። ከዘርፉ ተግዳሮቶች ብንጀምር እዚህ ከተጠቀሰው አንደኛ ሀገሪቱ ከወደብ አለመኖር ጋር በተያያዘ ርቀቱ ላይ ያለው ሂደት በራሱ ጊዜ የራሱ ተጽዕኖ አለው የሚል ነው። ወደብ አለመኖሩ አንደኛ ተጽዕኖ በምንድን ነው እዚህ ሲጠቀስ የነበረው? አንደኛ በክፍያ ደረጃ ከፍተኛ ክፍያን እየከፈልን ነው። ሁለተኛ ደግሞ ከወደቡ እስከ ከተማ ያለው ርቀት በጣም ሩቅ ነው። ከወደቡ እስከ ኢንዱስትሪ ፓርኮች ድረስ ያለው ርቀት ራሱ በጣም ትልቅ ተግዳሮትና ትልቅ ወጪን ሲያስወጣን የቆየ ነው የሚል ነው የተነሳው። ከዚህ ጋር ተያይዞም የመሰረተ ልማት ደካማ መሆን ተነስቷል። የመንገዶች አለመልማት በተለይም ትልቁ የወጪና ንግድ ገቢያችን በጅቡቲ መንገድ ከመካሄዱ ጋር በተያያዘ የመንገድ መሰረተ ልማት በትክክል ወይም ደግሞ በሚጠበቀው ደረጃ አለመሆን አንዱ ተግዳሮት ነው። ከዛ ጋር በተያያዘም ደግሞ የተንዛዙና ውስብስብ የዚህ የአሰራሮች ከቅንጅት ደካማ ጋር መሆንም ተጠቅሰዋል። ሌላው ደግሞ ከውጪ ምንዛሬ ጋር በተያያዘ የውጭ ምንዛሬ እጥረቱ ያመጣው የጎላ ችግር አለ የሚሉ ከዚህ ጋር የተያያዙ ተያያዥ ነገሮች ናቸው የተነሱት ሀሳቦች። አሁን የውጪዎችን ስንጠራ ወይንም ደግሞ ስንጋብዝ ደግሞ የሀገር ውስጥ በተለይም እቃ አስተላላፊ አሁን ባለው ደረጃ ከ270 በላይ እቃ አስተላላፊዎች አሉና እነሱን ሌሎቹን የውጩን ስንጋብዝ የነዚህን የፋይናንስ አቅም ማየት አለብን፣ ሊደፈጠጡ ይችላሉ የሚል ስጋቶች ቀርበዋል። ሊደፈጠጡ ማለት ከውጭ የሚመጡ ድርጅቶች በገንዘብ አቅማቸው ጉልበት ያላቸው ጡንቻ ያላቸው ሊሆኑ ይችላሉና ሊደፈጠጡ የሚችሉበት እድል አለበትና ይሄ ጥንቃቄ ያስፈልጋል የሚሉ ሀሳቦች ተነስተዋል። በመንግስት በኩል ደግሞ ወይም ደግሞ ይህንን ሪፎርም በተያያዘ የተነሳው የመፍትሄ ሀሳብ ደግሞ 41 59 የሚባል በመቶ ድርሻ አለ። 41% ለውጪው የሚሰጥ፣ 59% ደግሞ ለኢትዮጵያዊ የሚጠቀምበት እድል ነውና ይሄ እንደ አንድ እድል ተጠቅሷል። እዚህ ላይ ተያይዞ ደግሞ ኢትዮጵያዊ አቅሙን ማሳደግ በተለይ ደግሞ በቅንጅት በጋራ እንዲሰሩ ማድረግ፣ ያ ማለት መንግስት የተወሰነ ድጋፍ አድርጎላቸው የውጪዎቹ የሚያመጡትን ተጽዕኖ እንዲቀንሱ በሚያደርጉበት መልኩ የመሬት ድጋፍ ሊሆን ይችላል፣ የገንዘብ ወይም የፋይናንስ ድጋፍ ሊሆን ይችላል እና መሰል ድጋፎችን በማድረግ ተቀናጅተው ዓለም አቀፍ ደረጃቸውን ጠብቀው የሚፎካከሩበትን እድል በመፍጠሩ ደረጃ ይሄ እድል እንደ መፍትሄ ታስቦ ተነግሯል እና በአጠቃላይ ግን ኢኮኖሚው በማሻሻል ረገዱ በተለይም የሎጂስቲክስ ዘርፉ ማሻሻያ ከፍተኛ ለውጥ እንደሚያመጣ ነው የታሰበው። ከዚህ ጋር በተያያዘ ደግሞ የኢንዱስትሪ ፓርኮችን ቀረቤታ በተያያዘ ደረቅ ወደቦችን ማልማት ላይ የግሉ ዘርፍ መሳተፍ እንዳለበትም ታስቧል። በተለይ በግምጃ ቤቶች ላይም የውጭ ባለሀብትና የሀገር ውስጥ ባለሀብት ተቀናጅቶ ይህንንም 41 59 በሆነው ስሌት መሰረት መስራት ይችላሉ። ተጠቃሚነታቸው እንደውም የሀገር ውስጥ ድጋፉ ከፍ ያለ ነው። የውጭው ቢመጣም የሚያመጣቸው እድሎች አሉ። ከዚህ ከሚያመጣቸው እድሎች መካከል የቴክኖሎጂ ሽግግሩ፣ የእውቀት ሽግግሩ እንደ እድል ተነስቷል። እነሱም ያነሱት የዚህ የተግዳሮት አለ። ለምሳሌ የውጭው ሲመጣ የራሱን ሰራተኛ ይዞ የሚመጣበት፣ የራሱን ስርዓት ይዞ የሚመጣበት እድል ሊኖር የሚቻል የሚል ስጋት አንስተዋል። ግን ይህ ስጋት እንዳልሆነና አጠቃላይ በሎጂስቲክሱ ዘርፍ እንደውም እድሉ ሰፋ ያለ ነው የሚል ውይይት ነው የተደረገው። እንግዲህ አጠቃላይ የዚህን መረጃ ከተጨማሪ ሌሎች መረጃዎች ጋር አያይዘን ደግሞ በማታው ዜናችን የምንሸፍነው ይሆናል። ሶዶ።